ሄሎ። አይዋ። ካርድ የሌለው ሆኖ ስልኬ ምልክት እያደረክልኝ ነበር።
በምን አቅሜ ልደውል እናቴ?
ምን ሆነህ ነው?
እንዴት ብዬ ልደውል? ከኢትዮጵያ ወደ አንቺ ለመደወል ያው ብር ያስፈልገኛል ታውቂያለሽ።
ምን በሰላም ነው?
ጨነቀኝ፣ ምን ላድርግ? በአላህ ራሴን ላጥፋ? ግራ ገባኝ። ራሴን ላጥፋ ወይ ግራ ገባኝ ወላሂ።
ትንሽ ራስህን የምታጠፋ ወንድ አይደል? እና ስገድ፣ ሶላት፣ ዱዓ አድርግ። ለምንድን ነው እንደዚህ መጥፎ ነገር የምትመኝ?
እንዴት ሞራል ኖሮኝ ወደ አላህ ልመለስ? እኔ
ላላላ አላህ ቢወድህ ነው የሚፈትን። ሲጀመር እየፈተፈተንክ ሳይሆን
ለነገ ህይወቷ ለልጄ ነው ወላሂ እንጂ እሷ ህይወት እየዋሸች ዛሬ የታመመች መስሏ ጭንቅላቷ ላይ የሆነ ነገር አስራ የሆነች ማላቃትን ልጅ አምጥታ ማንን ላቅ ማን መጥያቂ ምንም አይነት ተስፋ የለም። አምጥታ እሷ አውቃት አይደለም ያችን ልጅ እኔም አላቃትም። ወላሂ ላዚም እነ እንትና ቢያመጡላት ነው እነ ዳኒ ተነጋግረው ነው የሚሰሩት ህዝቡን ለማሳመን። ይህ ሁሉ ውሸት ለህዝቡ ለምን አስፈለገ? ለምን? እኔ እኮ ግራ የገባኝ ነው። ዛሬ ያው እንትና ዳኒን አውቄ ባመጣሁላት አጋጣሚ ያወቀቻቸው ሰዎች ከፍላትም ሊሆን ይችላል፣ አላውቅም። ያችን ሴት ነገ ደግሞ ምን ብላ እንደምትመጣ አላውቅም። ግልጽ ነው። ሁሉንም ነገር ብትዋሽ ወላሂ እኔ ዛሬ ስልክ ኖሮኝ ቢሆን ሁሉንም ነገር ማውራት መናገር እችላለሁ፣ ሰው እንዲረዳ ማለት ነው። ግን አክብሮ የሚያያትን ሰው ይህን ያህል እየሸወደች ሰው ህሊናው ምን ጋርዶት ነው በውሸት ደጋፊ የሆነው? እያንዳንዱ ነገሯ እኮ ውሸት እንጂ ምንም የለውም። እኔ ዛሬ የማለቅሰው የምሰሰተው ለነገ ህይወቷ ለልጄ ነው ወላሂ እንጂ እሷ ህይወት እየዋሸች ስለሆነ ብቻ ህዝቡን ስለዋሸች አይደለም። ሰክሮ ነው የሚያናግረኝ፣ ሰክሮ ነው እንደዚህ የሚያደርገው። ምክንያቷ ነው ሰክሬ ገብቼ እንደረበሽኩ አድርጎ እንዲታሰብ ለማድረግ ማለት ነው። ተደብቃ ተኝታም ደውላ አጎቶቿን ደውላ ስጠራ ነበረ። እኔ ግን ያለው እውነት ይቅርብን፣ ይህን ያህል ጊዜ ስደባበቅልሽ ኖርኩኝ። ይብቃን። እኔና አንቺ ምንም ሰራን አይታይልንም ማለት አይደለም። እባክሽን ይክራም ለምኛታለሁ፣ ከካሜራ ጀርባ ማለት ነው። ብዙ ጊዜ ግን ማን ይወቅልኝ? እኔ እኮ ዛሬ ያለሁበትን ሁኔታ አንድ YouTuber መጥቶ ቢጠይቀኝ ባባኪኛ ቢኖር አለ እኔ ንቄው አይደለም፣ ባባኪኛ የለም ጉራ ላይ እኔ የምኖርበት አካባቢ ለማን ላሳውቅ? የሰውን ደግሞ ስልክ ተቀብዬ የራሴን ኢሜል መልሼ እውነታውን ለህዝብ እንዳልገልጽ ስልክ የለኝ፣ ብር የለኝ፣ ከየት ላምጣ? ማን ይመነኝ? አዎ prank ነው እየተባለ ሁሉም እንዲያስብ ተደረገ። የኔ ህይወት ማድረግ ትችላለች። እሷ ዛሬ ብር ታገኝታለች። ዋሽታ ለሚመለከታት ማህበረሰብ እንኳን ክብር የላት። ነገ ህይወቴን ሊያበላሽ ይችላል የምዋሸው ውሸት ብላ የምታገናዝብበት ህሊና የላት።
ብዙዎች አልተረዳችሁትም።
ማን ይመነኝ?
ተረዱት።
ቀርቦ ይጠይቀኝ የለም እንደናንተ የዋ
በጣም ውሸታም ናት።
አንተ ተናገር። እኔ እንደዚህ እንደዚህ ሆኖ ነው እኔ አሁን ላይ እየተተላለፈ ያለው እያደረገችው ያለ እኔ ራሴን ላጠፋ ነው፣ በቃ እኔ ራሴን እንዳጠፋ እየፈለገች ነው ብለህ የሆነ ሀሳብ ግን ተናገር። ከዛ ህዝቡ ይሰማላታል። አለቀ በቃ። አንተ እንትን እኔ አሁን ሰሚራን አናግራታለሁ። ምን ችግር የለውም። እኔ አናግራታለሁ።
ይሄ እኮ መሆኑ አይቀርም። ቀን በቀን ቀንን በተካ ቁጥር ምናልባት በማየው ነገር በሰው ስልክ የሚሆን ምን ተከሰተ ብዬ ማየት አይቀርም አይደለም። ህይወቴን እንዳጠፋ ፍላጎቷ ሆኖ ከሆነ አላውቅም። እኔ መተትም ማሰረታብኝ ከሆነ ወላሂ የማውቀው ነገር የለም። ሰው ነኝና አላህ ፈጥሮኛል። እንደ ሰው ልጅ ግን አስባለሁ መልካሙን ነገር። እሷ ዛሬ ታያት view ነው ይህ ድራማ ነው የሚሉትን አጥፋ ቶሎ ብለህ comment ዝጋ እያለች ሁሉንም ነገር የምትነግረኝ እሷ እንጂ እኔ አይደለሁም። ለምን ይሄ ይሆናል? ከዚህ ቀደም አይተሻል።
የምንሰራው ቪዲዮ ላይ አይታይልንም ማለት አይደለም። ደስተኛ ሆኖ ይከታተለን ህዝብ አለ። ያንን ህዝብ ግን እኔ እንዳልታመን ሌላው ሰው እሷን እንዲያምናት ብቻ አድርጋ እየኖረች ያለችበት ሂደት ነው ያለው። ነገ ህይወቷ እንደማይቀጥል እንደማይበጃት አውቃለሁ። ግን አሁን ባለሁበት ሁኔታ ለህዝቡ እንዴት ላሳውቅ? ይህን ያህልም ጊዜ መቆየት እኮ አይጠበቅብኝም ነበር። እኔ ስልክ ኖሮኛ ወይ አግኝቼ አሊያም ደግሞ ማንኛውም YouTuber ቅርብ ያለ እኔ ጋር መጥቶ ማናገር የሚችል YouTuber ኢትዮጵያ ውስጥ ያለ ሊያገኘኝ እኮ ይችል ነበር። የሰው ልጅን እንደ መርዳት ቢያስብ ማለት ነው። ወላሂ ላዚም ያለሁበት ጭንቅ ማንም የለም በአሁኑ ሰዓት ማንም ቤተሰቤ ቀርቦ አልጠየቀኝ፣ እንደ ጓደኛ ጓደኛ ቀርቦ አልጠየቀኝ። ማንንም ማስቸገር እኮ ሳልፈልግ እየተሰቃየሁ እየኖርኩ ነው። ብቻዬን እየተሰቃየሁ ወላሂ ላዚም።
ሲያሳዝን አለቀሰ።
ነገዋ ምን ሊሆን ይችላል እያልኩኝ እቺ YouTube ውሸት ችላበታለች፣ ዶላሩን ታገኛለች። ማንንም የከፈለች አሳምና እንደዚህ ያደርጉልኝ እያለች አስማማለች። ሰው ስራ መስሎት ብር እየተቀበላት የፈለገውን ሊዋሽላት ይችላል፣ ህዝቡን ሊያሳምንላት። እኔን ማን ይመነኝ? ብቻዬን እኮ ነኝ። ማን ቀርቦ ጠየቀኝ? በኋላ እንደ ሰው ልጅ ሰብአዊነት ተሰምቶት ማን ጠየቀኝ? አንቺ እንኳን በግልሽ ለቪዲዮ አይደለም አውቃለሁ፣ እውነቱ እንዲወጣ ፈልገሽ ጠይቀሽኛል። ማን ጋር ደውዬ አካባቢሽ እንኳን ያለ ሰው እኮ ሁኔታሽን ተረድቶ እንደ ማዘን ነገ እኔ ላይ ሊደርስ ይችላል ብሎ አስቦ እኮ የጠየቀኝ የለም። እቃ ወጥቼላት ይኸው ቤቴን አላጸዳሁትም። ላክስቴ ልጅ አጽዱለት ቤቱን አለች። ለምን የሆነ ጊዜ ስልክ አግኝቼ ለሚከተለኝ ላከበረኝ ህዝብ እውነታውን እንዳላሳይ ገብቶሻል። ምክንያቱም ህይወቴን አመሰቃቅለዋለች ጥግ ድረስ። እሷ ውሸት አታጣም፣ የሚከተላት ሰው አታጣም። ብርም ከፍላ ቢሆን ሰዎችን እንዲያምኑ ማድረጊያ ሀሳብ አታጣም። አሏት ከጎኖቿ የሚመክሯት እንደዚህ አድርጊ ምን ብለው። አብሬያት ሆኜ ሰውን እኮ ሁሉንም ነገር አውቀዋለሁ። ሁሉንም ውሸት አውቀዋለሁ። ማን ተከፍሎት እንደሚሰራ፣ ማን ምን አይነት idea ተሰጥቶት ስልኬን ራሱ የሰበረችው ብዙ ጉድ ነበረ እንዳላወጣ ነው። ተቆርጦ የወጡ የለቀኳቸው ቪዲዮዎች ስህተቶች አሉ። እነሱን እንኳን ይለቅብኛል ብላ አስባ ነው። ለምን እስከ መቼ ውሸት አስፈለጋት? እስከ መቼ? ዛሬ እኮ ጨንቆኝ ሊሆን ይችላል። እኔ ማንም አላመነኝም፣ ሰው ቀርቦ አልጠየቀኝም ብዬ ላስብ ላዝን ይችላል፣ ይገባኛል። ውሎ አድሮ ግን ነገ ህይወቷ እንደሚጨልም ግልጽ ነው። እኔ አላህ ሊወደኝ ችሎ ይሆናል የሚፈትነኝ፣ ግን ሰው አልሰጠኝም፣ ሰው አልሰጠኝም። ወላሂ ላዚም እምባዬ አይጠቅማትም፣ መቼም ቢሆን እምባዬ አይጠቅማትም።
አብሽር።
ሳላዘንኩ ስላፈቀርኳት ብዬ ብዙ ስህተቷን ሸፈንኩ፣ ብዙ ድክመቷን። ለእሷ ግን የታያት view ብቻ ስንት አየለ ነው፣ ስንት ገባ፣ ስንት ቆጠረ፣ ወር ደርሶ ክፍያ እንኳን ሲደርሰን ከእሷ ይልቅ እኔን ነው የምጨቀጭቀኝ። ስንት ገባ አምጣ፣ ይሄን አድርግ ነው እሺ ነው። ምንም የምሰስተው ነገር የለም። ፍቅሬ ስለሆነች የልጄ እናት ስለሆነች ግን ምን አይነት መንፈስ እንዳለባት ተሰርቶባት የሚሆን ተሰርቶበት የማውቀው ታሪክ የለም። አሊያም ወይ ራሷም አምናበት የገባችበትን የማላውቀው መንፈስ ይኑር አላውቅም። ግን ሁሉም ነገር በቃ ለዚሁና ለእይታ ይታይ እንጂ ግድ አይሰጣትም ለምንም ነገር። ሰው እኮ ስላከበራችሁኝ ነው አይደለ ለምለቀው ቪዲዮ የምታዩልኝ። እንዴት ነው ላላከብራችሁ እናንተን የምችለው? አልገባውም፣ ሰው አልገባውም። ግድ እኔ እኮ እንደዚህ ተባለ፣ ኧረ comment ላይ እንደዚህ የተባለው ይቅር ስላት comment ምን አስነበበ? የሚያውቁ ሰዎች ናቸው። የራሳቸው ጉዳይ እኮ ነው የምትለኝ። ዛሬ ግን like አርጉ ቤተሰብ ምን ተቅለስልሳ እየመጣች ታወራለች እያየ ገንዘብ ቆጥሮላት እንዲቆጥሩላት አድርጎ ለሚያይላት ሰው ክብር ይስጣት። ይህን ባላወቀችም አንድ ቀን እውነቱ መውጣቱ አይቀርም። ምናልባት ያኔ እኔ ላልኖር እችላለሁ። ዛሬም ቢሆን እምለው ለተመልካቼ ከቻለ ቀርቦ እንዲያወረኝ እንዲያገኘኝ እፈልጋለሁ። ያን የሚያደርግ ማድረግ የሚችል YouTuber አይኖርም ብዬ አላስብም። ቀርቦ በቻናሉ ሊያቀርበኝ ይችላል። ማንም YouTuber ማለት ነው ኢትዮጵያ ውስጥ ያለ። ዛሬ ያለሁበት መከራ እኔ ነኝ የማውቀው። ቤተሰብ ጋር እየገባሁ አይደለም። ቤተሰብም እኔን እያገኘኝ አይደለም። ተርቤያለሁ፣ ተርቤያለሁ። ደካማ ጎኔን ተሸከመችበት እናቴን አክስቴን በሞት ተነጥቄ።
خلاص አብሽር خلاص።
ሁላችሁም ጓደኞቼ ይህንን ቪዲዮ ቢያንስ ሁላችሁም ለህዝብ እንዲደርስ share አድርጉት። እኔ ከዚህ በላይ ልረዳው አልችልም። ማለት እሱ ሀቁ እንዲወጣለት ይፈልጋል። ሚስት ተብዬዋ ደግሞ በውሸት ህዝቡን እየሸወደች እና ህዝቡን የእሱ ማንነቱ እንዳይጋለጥለት፣ በእርግጥ በባልና ሚስት አያገባሽ የምትሉ ይችላላችሁ፣ ግን ልጁን ሳስበው ያሳዝነኛል። የጠየቀኝም ብነግራችሁ እንደ አንድ ሙስሊም የመጣበትና አሁን ያለበት እውነት ነው የምላችሁ በጣም ነው የሚያሳዝነው። እውነት አለቀሰ። እኔ ደግሞ በጣም አልችልም። የሰው ልጅ ሲበደል ከተበደለው ጎን እንጂ ከሞቀው ሰው ወይም ከጠገበው ሰው እኔ ጎን አልቆምም። ግን እንደ ችግሩ ግን ልረዳው በምችለው አቅም በካርድ ደውዬ ያለበትን እጠይቀዋለሁ። ዛሬ ላይ ግን ይህ ቪዲዮ እንድ post ለት እና ህዝብ እንዲያውቅለት፣ ስልክ እስከሚይዝ ህዝብ እንዲያውቅለት አስተላልፍልኝ ብሏል። እስካሁን ድረስ እያደረገችው ያለና እየተፖሰተ ያሉ በሙሉ ውሸት እንደሆኑ፣ ከዚች ልጅ ጋራ ምን ሊሰሩ እንደሚችሉ አይታወቅም። እዚህ በኋላ ስልክ እስከሚያገኝ ግን ህዝብ ይህንን record በቴሌግራም የተደረገ record ነው፣ ስሙት። በምን እኔ በቀጥታ ነው የደወልኩት እና እባካችሁ እባካችሁ የምትሰራው ስራ ጥሩ አይደለም። እንደ ወንድ ልጅ ያላችሁ ልትረዱት ይገባል። በእርግጥ አይዋ በትዳር ላይ ጭቅጭቆች ብዙዎች አሉ፣ ግን የዚህ ግን በጣም ያሳዝናል እና እየተጠቀመችበት ስለሆነ ነው። እና እባካችሁ በቻላችሁት አቅም ለትልልቅ YouTuber ቻናሎች አድርሱለትና ሀቁ ይውጣለት ልጁ። በቃ መለያየት ካለባቸውም ይለያያሉ። መታረቅ ካለባቸውም በስርዓት ታርቀው የሚፈልገውንና የምትሆነውን በቀጥታ መስመር እንድትቆይለት እባካችሁ ሁላችሁም share አድርጉት ይላችኋል ማለት ነው።